ስትሆኚ አባትነትን ባለመነፈግ ነው። እርጅና የማያሸንፍሽ ብርቱ እናት መሆንሽን ዘመን መስክሮታል። ቁንጅናሽን ፀሐይ እንዳያረግፈው የዋርካ ዛፍ እንደ ጃንጥላ ዘርግተሽ ዘመንና ትውልድ ጭምር ከሐሩር የምትታደጊ፣ በአጼ ፋሲል ዘመን የመጣው አለሀይሚ ወደ ታላቁ ቤተ መንግስት ሲደርስ አስደናቂ ነገር ተመለከተና እንዲህ አለ። የዕንቁ ጌጣጌጦች ተነስንሰዋል። እኛ በሰማይ አሂራ እንድናገኛቸው የምንፈልጋቸው ሁሉ እነሱ ዘንድ በምድር ተሰብስበዋል። እንዲህ ይል ዘንድ ምክንያት የሆንሽው ጎንደር አንቺ የኩራታችን ምክንያት ነሽ። ደርባባዋ ጎንደር ሀገር አሳድገሻልና ጎንደር ወይ ለእናትነትሽ ሰላምታ ይገባዋል። ደግሞም የሞላላት እናት ብቻ አይደለሽም፣ ስለ ልጆችሽ ተገፍተሻል። ለእናትነት ፍቅር በሐሰት ጠቁረሻል። የእናትነት ክብርሽ የታተመ ነውና እናትነትን አልገፈፉሽም። መልክሽ አበሳውን አይቷል። ያም ሆኖ እናትነትሽም ሙሽራነትሽንም ሊያጠፉት አልቻሉም። ደርቡሽ ሲፍቀው ደመቀ፣ ጣሊያን ሌላ ሲቀባው የቀደመው ጎላ። ዛሬም የትናንቷ ጎንደር አሁን ሆነሽ ወደ ነገ መሄድ ቀጥለሻል። ጎንደር ሆይ ሰላም ለሽቅርቅርነትሽ፣ ሁሉን እየነሱሽ ከሁሉ የማትጎድይ፣ ከመከራሽ ብዛት ውበትሽ አልጠወለገም፣ ከመገፋትሽ መጠን ስምሽ አልጠለሸም። እንደ አዛዥ ሲኖዳ እኔም እልሻለሁ፣ እሱስ እንዲህ አለ፣ ለባህር የተፈለገ ሁሉ የማይታጣባት። እውነት ነው፣ አንቺ እንዲህ ያለ እናት ነሽ፣ ጓዳሽ የሞላ ምንም የማይታጣብሽ።
ህምም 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 ያደርገኛል። ሰላም ሰላም፣ ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬም በድጋሚ መጥቻለሁ። እንኳን አደረሳችሁ አደረሰን እያልኩ ማለት ነው። እንግዲህ ሰሞኑንን ምን እንደታያቸው አላቅም ማለት ነው። ሰሞኑን ምን እንደታያቸው አላቅም። እንዴ በጣም በሙዚቃ እያስደመሙን ነው። አዳዲስ ነገሮቹ በጣም እየመጡ ነው፣ እየወጡ ነው። ስለ ጎንደር እየተዘፈነላት ነው። ጎንደርዬ ምንድን ነው ተንሳኤዋን ሊያሳየን ነው ወይ? ጎንደርዬ ምንድን ነው ምንድን ነው ምንድን ነው ተንሳኤዋ? ተንሳኤዋ የጎንደር ተንሳኤ መቼ ነው?
ያሆ ዛሬ ነው ድሌ፣ ያሆ ዛሬ ነው ድሌ፣ ዛሬ ነው ድሌ።
ድሌ
ሽቦ በል ሽቦ በል ሽቦ በል መገና፣ ይሄ የአማራው ልጅ የራያው አንበሳ ወደ ኋላ አይልም አንዴ ከተነሳ በአያቶቹ ታሪክ።
ሰሞኑን እያስደመሙን ይገኛሉና ውድ ኢትዮጵያውያን፣ ኤርትራውያን ሁላችሁም ማለት ነው በእንደዚህ አይነት ስራዎች እየተደማ እግዚአብሔር አምላክ ደግሞ ሰላሙንን ሰጥቶን ከእሳት ሰደድ፣ ከመሬት መንቀጥቀጥ፣ የመሬት መንቀጥቀጥ ከተነሳም ደግሞ 4 ኪሎ ያደርገው ማለት ነው። ከዛው ከቤተ መንግስቱ ይጀምረው። ይሄ ድሃ የተገፋ ምስኪን ጎዳና ተዳዳሪ ቤቱ ፈርሶበት ጎዳና የወደቀ ህዝብ ከጎዳና ላይ ሆኖም እንዳይሰቃዩ ቤተ መንግስቱ ያንቀጥቅጠው። እሳት ነደድም ከተነሳ ከዛው ከቤተ መንግስቱ ላይ ይነሳ ማለት ነው። እግዚአብሔር አምላክ ሰላማችን ይመልስልን፣ አንድነታችን ይመልስልን። ሀገራችን ኢትዮጵያ እንደ ድሮዋ በሳቅ በጨዋታ በፈገግታ በሆታ አመት በዓልንም የምታከብርበት፣ እንግዳ ተቀብላ የምታስተነግድበት፣ አንድነታችን የሚከብርበት፣ አንድነታችን የሚመለስበት ዘመንና ጊዜ እንዲያደርግልን ሁላችንም ከወዲሁ መጸለይና አንድነትን ማምጣት የምንችለው ራሳችን ስለሆንን አንድነታችንን ማበረታታት አለብን። አንዳችን ለአንዳችን ግዴታ መቀበል አለብን። እኔ አንቺን ልቀበልሽ መቻል አለብኝ። አንቺ እኔንን መቀበል መቻል አለብሽ ማለት ነው። ምድር ቀሪ ነች። እች ምድር ቀሪ ነች። ዛሬ በመሬት ሰው ይባላል፣ በመሬት ይገዳደላል፣ በመሬት ይጨራረሳል። ነገር ግን ሁላችን እችን መሬት ለእኛ የምትደርሰን አንዲት ስንዝር ነው የሚባለው እንደዛች ነች። እንዲያውም አሁን በሳጥን ሆኗን ቀርቷን መሬት ላይ የመቀበር ማለት ነው። መሬት መቀበሪያችን እንጂ መኖሪያችን አይደለችም። ስለዚህ በመሬት ስበብ ወገን ለወገን ባይጠፋፋ፣ የቀዘቀዘ ጦርነትን እንደገና ተመልሶ ማፋፋም የኔ ነው የኔ ነው የሚባል ነገር ቢቀርስ ምን ይሉታል ማለት ነው። በተለይ ደግሞ በአሁኑ ሰዓት እንደ አዲስ እንደ ሌላ ከዛሬ 3 ዓመት በፊት የነበረ ጦርነት እንደገና አገርሽቷል ማለት ነው። በአማራና በትግራዋይ አካባቢ እንደገና ጦርነቱ ሊያገረሽ እነ ደብረ ጽዮን እየቆሰቆሱ ይገኛሉ ማለት ነው። ከዚህ ድርጊታቸው ቢቆጠቡና ቁመው ቢያስቡ እች መሬት የኛ አይደለችም፣ መሬት የእግዚአብሔር ነች። የመሬት መሰነጣጠቅ፣ የመሬት ሰደድ እሳት በየሀገሩ እየተከሰተ ነው። አሜሪካ ስንት ሀብት ንብረት ህዝብ እንደወደመ እያያችሁት ነው። እና አሁንም ከዚህ ድርጊታችሁ ተቆጥባችሁ ሰው በሰላም ቢኖርበትስ ለምን እናንተ ለወንበር ስትሉ እናንተ ለራሳችሁ መቀመጫ ስትሉ ህዝቡንን ሰላም ባትነሱት እላለሁ ማለት ነው። እግዚአብሔር አምላክ ኢትዮጵያን ሀገራችን ሰላማን ይመልስልን፣ ህዝቡን ሰላም ያድርገው። እንዲህ ተቃቅፎ ተሳስሞ አንድ ሆኖ በፍቅር የሚኖርባት ኢትዮጵያ እግዚአብሔር አምላክ ያምጣልን። የዛሬ ዓመት ደግሞ በሰላም በጤና ያደርሳችሁ። ጥምቀትን እንግዲህ በጎንደር ጥምቀት ሂዳችሁ ጎንደር ላይ ቦታ ያጣችሁ፣ ቦታ የጠበባችሁ፣ የምታርፉበት ያጣችሁ ካላችሁ ብታሳውቁን በጣም ብዙ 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 ሰዎች አሉ መቀበል የሚፈልጉ ማስተናገድ የሚፈልጉ፣ ሄዳችሁ እንደፈለጋችሁ መስተናገድ ትችላላችሁ ማለት ነው። ጎንደር ስትሄዱ ይሄ የኔ ቤት ነው፣ ይሄ የኔ ዘመድ ነው አይባልም። ሁሉም ተቀብሎ ሁሉንም በአንድ ዓይን አይቶ አልጋውንን ለቆ እሱ መሬት ተኝቶ ህዝብንን የሚያስተናግድ ህዝብ ነውና ጎንደር ላይ ጥምቀትን ለማሳለፍ ሂዳችሁ ቦታ ያጣችሁ፣ ሆቴል ቦታ ጠባን ተብላችሁ ቦታ ያጣችሁ፣ ማደሪያ ያጣችሁ ሰዎች ካላችሁ በ comment ብታሳውቁን ተቀብለው ሊያስተናግዷችሁ ሰዎቹ ተዘጋጅተዋል ማለት ነው። መልካም የጥምቀት ጊዜ ይሁንላችሁ። ደግሞ አድራሻ ከሌላችሁ ያያዘ ልደታ በአሁኑ ሰዓት ጎንደር ላይ ነው ያለ። ሊያሾ ጎንደር ነው ያለችው። እነሱን የምታውቁ እነሱን ደውላችሁ ብታናግሯቸው እነሱ ለእናንተ ማረፊያ ቦታ ሊያዘጋጁላችሁ ይችላሉ ማለት ነው። ምክንያቱም ሊያምሸው እያያም ጎንደርን በነፍስ ነው የሚወዷት ማለት ነው። ጎንደርን የማይወድ ሰይጣን ብቻ ነው እና ስለዚህ የቸገራችሁ ሰዎች የምታርፉበት ቦታ ያጣችሁ እነ ያያዘ ልደታን አናግሯቸው ማለት ነው። መልካም ጥምቀት፣ መልካም የከተራ ቀን ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ሆኖልኝ። Bye bye።